السلام عليكم ورحمة الله وبركاته። ውድ መዲ ቲዩብ ቤተሰቦች እህቶች እንዴት ናችሁ? ከእኔ ጋር አሪፍ ነው الحمد لله። እኔም ቢላል በመዲ ቲዩብ ሁለት ሀሳቦችን ለመለዋወጥ ብቅ ብያለሁ። አብራችሁን ቆዩ እላለሁ። ይህንን ቲዩብ የምትከታተሉት በብዛት አረብ ሀገር ያላችሁ እህቶች ናችሁ ብዬ አስባለሁ። ምክንያቱም መዲ ከምትለቀው ወይም share ከምታደርገው ቪዲዮ በመነሳት ማለት ነው። እና እህቶቼ እኔም ከብዙ ዓመታት በኋላ ወደ ሀገር የተመለስኩ እህታችሁ ነኝ። በዚህ ጉዳይ ላይ እዛ ያላችሁት ጋር አንዳንድ ሀሳቦችን ብንለዋወጥ ጥሩ ነው ብዬ ስላሰብኩኝ ስለሱም የተወሰነ እላለሁኝ። ምክንያቱም እዛ ኑሮ የመጣና እዛ ያላችሁ ያለውን ሁኔታ ብንተዋወስ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም በመተዋወስ ውስጥ ብዙ የምናስተካክለው ነገር ሊኖር ይችላል። ችላ ወይም የዘነጋናቸውን ነገሮች እንደገና ልናያቸው ልብ ልናያቸው እንችላለን እና ስለሱም እንመካከራለን። አብራችሁን ቆዩ እላለሁ። ሌላው ስለ መዲ ጥቂት ልበል። መዲ ብዙዎቻችሁ ታውቋታላችሁ። ለማታውቋት የወሎ ልጅ ናት። እንግዲህ እንደሚታወቀው ስራዎቿ ያው ዩቱብ ላይ ያሉ በተለያዩ አካባቢዎች በታዘዘችው መሰረት አልባሳቶችን ሊሆን ይችላል፣ አስቤዛዎችን እንዲሁም እቃዎችን surprise ወይም ሀዲያ ማድረግ ለምትፈልጉ በትዕዛዝ መሰረት ለቤተሰብ የምታስረክብ አማናዋን የምትወጣት ናት። ማዘዝ ስለምትፈልጉ በሩ ክፍት ነው እላለሁኝ። እስከ ዛሬ እንኳ ያው የ net ችግር ነበር። አሁን ከሞላ ጎደል ቢሆንም ጥሩ ነው። እንደ ልብ መገናኘት ትችላላችሁ እላለሁ። ሌላው አልቃይዳት ኑራንያና አማርኛ ፊደላትን መማር ለምትፈልጉ በ0025 19 40 78 05 79 ብላችሁ ልታናገሩኝ ትችላላችሁ። ወይም ደግሞ ከ YouTube link ስር የቴሌግራም እና የዋትሳፕ group ወይም ቻናል እዛ ይቀመጥላችኋል። በዛም እየገባችሁ ልታናገሩኝ ትችላላችሁ ማለት ነው። እንግዲህ አልቃይዳት ኑራንያ ቁርአን ለመቅራት ያው መስፈርት ነው። በአልቃይዳ ኑራንያ መጽሐፍ ውስጥ የአረበኛ ፊደላቶችን ድምጻቸውንም ቅርጻቸውንም በደንብ ለይተን የንባብን ልምምድ አድርገን የምናጠናቀቀው ሲሆን ወደ ቁርአን ስንገባ በጣም ቀላል ይሆንልናል ማለት ነው። እንዲሁም ደግሞ አማርኛ ፊደላትን ትምህርት ቤት ካልገባን ለብዙዎቻችን በጣም አስቸጋሪ ነው እና ብዙ ጊዜ ትምህርት ቤት ያልገቡ እህቶች ቤተሰቦቻቸውን በተለያየ አጋጣሚ ሲያማርሩ ሲያወቅሱ በቃ ይቅር አንላቸውም ሲሉ ሰማለሁኝ። ያው ቤተሰብ መቼም ቢሆን ወላጁን ይቅርታ ወላጅ ልጁን መበደል አይፈልግም። ግን ምንድን ነው አንደኛ የትምህርትን አስፈላጊነት ባለመረዳት እንዲሁም ደግሞ ባለመመቻቸት ምክንያት ላንማር እንችላለን። ዛሬ ላይ ያው ባለማወቅ ውስጥ ሆኖ ቤተሰብንም ራስንም እየወቀሱ ከመኖር ማለት ነው በጣም በቀላል መንገድ እጃችሁ ላይ ባለው ስልክ 2 ወር 3 ወር ከበዛ 4 ወር ከዚህ በላይ ሊወስድ አይችልም ማለት ነው። ከተማራችሁ ለዱንያም ይሁን ለአኼራ ብዙ ነገር አንብበን መረዳት እንችላለን። መረዳትን ብቻ ሳይሆን ማስረዳትም ጭምር እንድንችል ያደርገናል ማለት ነው። ለመማር ወስኑ እላለሁኝ። ምክንያቱም ይሄ ነገር የተወሰነ ትጋት ነው የሚፈልገው። ከዛ በኋላ ራሳችሁን ችላችሁ አንብባችሁ መረዳት የምትችሉበት ሁኔታ ይፈጠራል ማለት ነው። በእርግጥ በማዳመጥም ብዙ ነገር መረዳት እንችላለን። ግን ደግሞ በማዳመጥም ብቻ ሳይሆን በማንበብም ጭምር መሆን አለበት ማለት ነው። በተለይ አሁን ላይ እንደው ለዲናችንም በጣም ወሳኝ ነገር ነው ብያለሁ አማርኛ ማንበብ መቻል። ምክንያቱም ስለ ሽርክ፣ ስለ ቢዳ፣ ስለ ማንኛውም ስለ ትዳር ህይወት ብቻ ብዙ ነገር እንማርበታለን እና እኔም ጋር ይሁን ሌላ ቦታ ከመማር ግን ወደኋላ አትበሉ እላለሁ። ሌላው እህቶቼ ቅድም ላይ እንዳልኩት አረብ ሀገር ስላላችሁ እህቶች የተወሰነ እንተዋወሳለን ብያለሁኝ። በቃ ሌላ ምንም አይነት ቃል አልበልና በቃ ቅድሚያ ለራስ የሚለው ነገር ይሰመርበት እላለሁ እህቶቼ። ለእውቀት የሚሆን ለገንዘብ የሚሆን ቅድሚያ ለራስ መስጠት በቃ ክፉነትም አይደለም መጥፎነትም አይደለም፣ በቃ ልክነት ነው።
ሰዎች በተለያየ መንገድ ለራስ ቅድሚያ መስጠት የተለያየ መንገድ ተርጉመው መልስ ሊሰጧችሁ ሊሆን ይችላል። ግን ልክነት መሆኑን ደግሞ ማወቅ መቻል አለብን ማለት ነው። ብዙ ጊዜ ብዙ ዓመታት አስቆጥረን መተን ቸላ ብለን የተለያዩ ቀዳዳዎችን እንሸፍናለን እያልን ያለ አግባብ ገንዘብ እያወጣን ማለት ነው። እና ከዓመታት በኋላ ወደ ሀገራችን ስንመጣ በቃ መልሰን ስደት የምንሄደው በጣም ብዙ ነን። ቤት ይቁጠረው ሀቂቃ ማለት ነው። እኛ ኢትዮጵያኖች ወደ ስደት ስንሄድ አብዛኛውን ጊዜ እድሜያችን 10ዎቹ ውስጥ ሆኖ ወይም ደግሞ ወደ 20ዎቹ ገብተን ነው የምንሄደው አይደለም። እዛ ዓመታት አስቆጥረን ወደ ሀገራችን ስንመለስ አስቡት እድሜውን ወይ ወደ 30ዎቹ ቀርበናል ወይ 30ዎቹ ገብተናል። በዛን ሰዓት በጣም ብዙ ጥያቄዎች ናቸው። በምንሄድ ሰዓት ገና ልጅነቱ አለ፣ ሞራሉ አለ፣ ገና ነኝ በሚለው ገና ብዙም ብዙ ጥያቄ እንደዛ አይወሳሰብብንም። ብዙ ዓመታት አስቆጥረን ግን ስንመጣ ጥያቄዎች በጣም ከምላችሁ በላይ ነው እየተሽጎደጎዱ ወደ እናንተ የሚመጡት። እሱ ምንድን ነው? በዚህ እድሜ እኮ ባለትዳር መሆን ነበረብኝ፣ በዚህ እድሜ እኮ የልጆች እናት መሆን ነበረብኝ፣ በዚህ እድሜ እኮ የሆነ ነገር ብዙ ጊዜ ሰርቻለሁኝ፣ የሆነ ነገር ሊኖረኝ ይገባ ነበር የሚሉ ጥያቄዎች ይመጣሉ። በተለይ ደግሞ የትዳርና የልጅ ጉዳይ ያሳስበናል። በቃ ይሄ ተፈጥሮ ነው። ማን እንጃ ማንኛውም እህት ይሄንን ችላ ትለዋለች ብዬ አልገምትም። እና የዛን ሰዓት እንደፈለግ ስንበትን ኖረናል። ስንሄድ ምንም ነገር የለንም። እንዴት ነው የሚሆነው? አማራጭ ስናጣ ያ ሁሉ ጥያቄ እያለብን መልሰን ስደት እንሄዳለን። እኛ ሴቶች ደግሞ እንደሚታወቀው እንደ ወንዶች ረዘም ያለ ጊዜ የለንም። ልጅ ለመውለድ በጣም የተገደበ ነው እና ብዙ ዓመታትን ስደት በማሳለፍ ምክንያት የመውለድ እድል አጥተው የሚያለቅሱ የሚያነቡ እህቶች በጣም ብዙ ናቸው። እና እህቶቼ እዚህ ጋር ክፋትን እያበረታታሁኝ አይደለም፣ ግን በተቻለ መጠን በጣም ወሳኝ ለግላችንም ሊሆን ይችላል፣ ለቤተሰቦቻችንም ለሌሎችም ሊሆን ይችላል። ግን በጣም በቃ ወሳኝነቱ ካሳመነን በኋላ ያንን ብር እናወጣዋለን። ካልሆነ ግን አይ የታየንን ቀዳዳ ሁላ አይ ይህን ለዚህ ማውጣት አለብኝ፣ ለዚህ መስጠት አለብኝ እንደዛ ካልን መስጠቱ ባልከፋ ነበር። ጥያቄው እኛስ ነው፣ እኛስ እንዴት ነው እንሁን ነው። ወደፊት ብዙ ነገር ይጠብቀናል። ምክንያቱም ዛሬ የሆነውን ነው፣ ዛሬ የሰራነውን ነው ነገ የምናገኘው። የነገውን ነገ ሳይሆን የዛሬ ውጤታችን የዛሬ ጥረታችን ነው ነገ ቀድሞ የሚጠብቀንና ቀድመን ካላሰብንበት በኋላ ላይ ከባድ ነው እህቶቼ። ከመጣችሁ በኋላ ምትር ሁኔታውን በደንብ ትረዱታላችሁ። ሀገራችን በቃ ኑሮም ከባድ ሆኗል። ምንም ማጋነን አይደለም። ሀቂቃ ኑሮ በጣም ፈታኝ ሆኗል በአሁኑ ሰዓት ማለት ነው። ከመጣሽ በኋላ ያለው ሁኔታ ቢገባሽ ምንድን ነው ትርጉሙ ነው። ጅብ ከሄደ ውሻ ጮኸ እንደሚባለው ነው። ያለሽ አማራጭ ምንድን ነው? ቀድመሽ ተክተሽ ያስቀመጥሽው ነገር ከሌለ መልሰሽ ወደ ስደት ነው የምታስቢው። እንደገና ደግሞ አለን ማስቀምጠን አለን ብለው ሲመጡ የሚያጡት ሰዎች አሉ። ያንን ደግሞ የምናስቀምጥበትን ሰው በጣም ታማኝነቱን ማረጋገጥ፣ አንዳንዴ ቤተሰብም ቢሆን በጣም በተለይ የሱስ ችግር ካለበት ሱሰኛ ሀቂቃ ማለት ነው። ሱስ በጣም ከባድ ነው። ባለሙያዎች እንደሚሉት በቃ እሱን ይቆጣጠረዋል። ያን ነገር ካላገኘ ጭንቀት ውስጥ ነው የሚገባው። ስለዚህ በሱሰኞችን መፍረድ ከባድ ነው። በተሻለ መጠን ከዛ የሚወጡበትን መንገድ ብንጥር እላለሁ ሀቂቃ ማለት ነው። ምክንያቱም በጣም ሱሰኛ የሆነ ሰው ታማኝነትም የለውም፣ ለራሱም ደግሞ ውጤታማ ሆኖ መኖር አይቀጥልም እና በጫት በተለይ ይሄ ሽሻ፣ ሲጋራ ምናምን የሚባሉ ነገሮች ሀገራችንን በጣም እያጠቋቸው ነው እና የሀገራችንን ወጣቶች ለማለት ፈልጌ ነው። እንደዛ እንደዛ ያለባቸውን ችግር በተለይ ያኔ እንደው ልብ ብንል እላለሁኝ። እና ደግሞ የሆነም ነገር ስንገዛ በተሻለ መጠን እንደው ህጋዊ የሆነ ነገር፣ ብዙ ጊዜ ህጋዊ ያልሆነ ነገር ላይ ብራችንን እናስቀምጥና በኋላ ላይ የምንከስረው ብዙዎች ነን እና ያንን ብር የምናወጣበትን ነገር ህጋዊ።